እንግዲህ እንመጣለን ያልኩበት ቦታ ደርሰናል። አብራችሁን ሁኑ። እስኪ እንዴት አለሽ? ሁሉ ሰላም? እግዚአብሔር ይመስገን። እንኳን ደህና ቆየሽ። ማማዬ እንዴት ነሽ?
እንኳን ደህና መጣህ ማንዬ። ልወጣ ስል ነው የመጣችሁት፣ ግን ትንሽ ጊዜ ማሳለፍ እንችላለን።
መልካም።
አረፍ በል።
እሺ። ስለዚህ አልቀደምሽኝ።
አይ።
አዎ፣ በሰዓቱ ነው የመጣሁት።
አይ፣ ቆንጆ ሰዓት ነው የመጣኸው።
ቤትሽ በጣም ነው የሚያምረው።
አመሰግናለሁ።
Wow፣ የልጅሽ ፎቶ ነው።
አዎ።
አድጋለች ማለት ነው።
አዎ፣ 6 ዓመት አድርጋለች እኮ አሁን።
6 ዓመት ሆናት?
አዎ።
ሶስተኛ ክፍል ማለት ነው።
አሁን አንደኛ ክፍል ናት።
አንቺ በ6 ዓመትሽ ስንተኛ ነበርሽ?
እኔም አንደኛ ክፍል ነበርኩ በ6 ዓመቴ።
ስሟ ማን ነው?
ሜሎዲ ትባላለች። ሜሎዲ ናኦድ።
እንግዲህ ዛሬ የበዓል ዋዜማ ላይ ነው ያለ ነው።
እውነት ነው።
እንግዲህ ጥሩ ጊዜ ይኖረናል። የተለየ እንግዲህ ዛሬ ደግሞ አንቺ ጋር በጣም የተለየ ቀን ስላለ አብረንሽ ልንውል ልናሳልፍ ነው የመጣ ነው እና እንግዲህ ማን እንደሆንሽ ለማወቅ በጉጉት እየጠበቁ ነው ያሉት። ግን ስለ ራስሽ፣ ስለ ትውልድ አስተዳደግሽ የተወሰነ በይንና ራስሽን አስተዋውቂ።
እሺ። እኔ መስከረም ጌቱ እባላለሁኝ። ብዙም የተለየ ታሪክ የለኝም። የተወለድኩትኝ በደቡብ በጉራጌ ዞን ቸሃ የሚባል አካባቢ ነው የተወለድኩት። ያደግኩት ደግሞ አዲስ አበባ አማኑኤል፣ አብዛኛውን ህይወቴን እዛ ነው ያሳለፍኩት አግብቼ እስከምወጣ ድረስ። ይሄ ነው ልጅነት።
እንዴት ነው በልጅነትሽ? Just የበዓል ዋዜማ ላይ ነው ያለነው፣ የጌታ ልደት ልናከብር ማለት ነው እና የልጅነት ትዝታሽ እንዴት ነው? እንዴት ታስታውሻዋለሽ? በዓል እንዴት ነው የምታከብሩት? በተለይ ዋዜማው ሰሞን እንዴት ነው እሱ የልጅነት ትውስታሽ?
የልጅነት ትውስታዬ በጣም ደስ የሚለኝ ትዝታ እንደ ሁሉም የ church ህፃን ልጅ church ውስጥ choir ሆኜ ነው ያደግኩት። Choir መዝሙር እናጠናለን። በተለይ ለገና የገና መዝሙር እናጠናለን። Choir ትዘምራላችሁ። በቃ በጣም excitedly ነው የምንጠብቀው። መዘመር ከድሮም ነበር የምወደው። በጣም ደስ የሚለኝ የልጅነት ትዝታዬ እሱ ነው። Church ውስጥ ያለው በቃ ድራማ እንሰራለን፣ ግጥም እናቀርባለን። በተለያዩ ነገሮች ውስጥ involve አደረግ ነበረ እኔ ከልጅነት ጀምሮ እና በጣም ደስ የሚለኝ የልጅነት ትዝታ እሱ ነው።
በጣም ደስ ይላል። ያው እኔም እንደዛ ነው ያሳለፍኩት። በእርግጥ እንዳንቺ ባልዘምርም ጥቅስ አነብ ነበር።
የቃል ጥናት ጥቅስ።
የቃል ጥቅስ እንደዛ እናቀርብ ነበር። So በጣም ዛሬ ምንድን ነው የሚኖረን? እንዴት ነው የምናሳልፈው? ዛሬ እንዴት ነው የምንሆነው? ውሏችን ምንድን ነው? ፕሮግራማችን?
ጌታ እንደሚያደርገን ነው የምንሆነው። ግን ልዩ ቀን ነው ለእኔ፣ በጣም በህይወቴ ልዩ ቀን ነው። ጌታ ቢረዳን ዛሬ የተለያዩ በጎ ነገሮችን እያደረግን ነው የምንውለው። የደም ልገሳ መርሃ ግብር ይኖረናል። እንዲሁም ደግሞ በእስር ቤት ላሉ ወገኖቻችን መጽሐፍ እንሰበስባለን። ከዛ በላይ ደግሞ ዋናው ስራችን ወንጌል እንሰብካለን በተለያየ መንገድ። እሱን እያደረግን ነው የምንውለው። ይሄ ለጌታ የተለየ ቀን ነው።
እግዚአብሔር ይመስገን። በጣም ደስ ይላል። እንግዲህ ውጭ ደግሞ ምን ላይ እንደሚሆን ያለውን ነገር በደንብ የምናይ ነው የሚሆነው። ወጥተን በጣም ደስ የሚል ውሎ ነው የሚኖረን። ጌታ ደግሞ በጣም ይረዳናል እና ብዙ እንግዲህ ምርኮ የምንበዘብዝበት ቀን እንደሚሆን ተስፋ አደርጋለሁኝ። እንደውም እስኪ እንዴት ወደ ዝማሬ አገልግሎት ገባሽ?
ቆይ፣ በባዶ አፍ አይወራም፣ እየበላን እንጫወታለን።
እሱ ጥሩ መልካም።
ቁርስ ላምጣ።
ታግሶ የሄደ፣ ባንተ የተመራ፣ በጸጋ ታግዞ ጦርነት ሳይፈራ፣ ሰልፉ ሳያስቆመው እየገሰገሰ።
I hope mint ትወዳለህ ብዬ አስባለሁ።
በጣም። So ቁርስ እየበላን ነው እንዳልሽው። እንዴት ወደ ዝማሬው አገልግሎት ገባሽ? እስኪ ስለሱ ጥቂት አጫውሽ። እንዴት?
እያያዝክ አንተ
ጠብቀው አለንና አቤት ሲያምር ክርስትና፣ ጉዞ ወደ ጽዮን ነውና አንዴ
ሁሉም ሰው church ውስጥ መጀመሪያ ስናድግ ከልጅነታችን ሁላችንም ወደ ዝማሬ ነው ምንገባው። የዝማሬ አገልግሎት KG choir የሚባል ነበረ። እኔ ያደግኩበት ቤተክርስቲያን መከረ እግዚአብሔር ቤተክርስቲያን ይባላል እና እዛ ሳድግ Sunday school ጀምሮ የልጆች የ KG choir ውስጥ ገብቼ እያገለገልኩ ነበር። ያው እንግዲህ ሁሉም ሰው እያደገ ሲመጣ ከዛ የሚያገለግልበትን ዘርፍ የለየ ጥሪውን አይደለም የሚመጣው። ያው እኔ በ choir ውስጥ ከዛ ደግሞ በ solo እየዘመርኩኝ ነው የቀጠልኩት ማለት ነው። እንደዛ ነው ወደ ዝማሬ አገልግሎት የገባሁት።
Wow፣ በጣም ነው ደስ የሚለው። ትዝ ይልሻል መጀመሪያ የጻፍሽው መዝሙር ለ solo ስ?
ለ solo ከዚህ በፊትም ተናግሬ ያውቃለሁ ሌላ ቦታ። ለ solo ብዬ አይደለም መዝሙር መጻፍ የጀመርኩት። እኛ church choir ስትሆን ሁሉም ልጆች ናቸው። ሁላችንም ነበር የምንጽፈው መዝሙር እና የሰው መዝሙር አንዘምርም ነበር choir። የሚገርም ነገር የራሳችንን ራሳችን የምናመጣውን መዝሙር ነበር የምንዘምረው። ለዛ choir ውስጥ መዝሙር እያመጣሁኝ ነው ያደግኩት። ወደ solo አገልግሎት ከመምጣቴም በፊት የተለያዩ choir ኣችን ውስጥ የሚዘመሩ መዝሙሮችን ጽፌያለሁኝ። ከዛ በኋላ ነው። ስለዚህ solo ስዘምር ግን ለራሴ ብዬ መጀመሪያ የጻፍኩት መዝሙር ምን አለኝ የሚለው መዝሙር ነው።
ምን አለኝ እሱ
የመጀመሪያ መዝሙሬ ነው።
የተጻፈው ያኔ በጣም ይገርማል። የሚያምር ምን አለኝ ከፊት
እንዳገለግል የሚያደርገኝ እኔ ምን አለኝ።
እንግዲህ ከምን አለኝ ከሚለው መዝሙር ጀምሮ እንግዲህ ጌታ ረድቶሽ ሶስት የሚሆኑ የዝማሬ አልበሞች እስከ ያመሲ ድረስ እንደዛ ተሰርቷል እና ምናልባት ከመዝሙሮችሽ መዝሙሮችሽን ሰምተው share ያደረገሽ የአንድ ሰው የህይወት ምስክርነት ሊኖር ይችላል።
Yeah፣ እንግዲህ ከምስክርነቶች ሁሉ አሁን ካለሁበት እየሰራሁት recently ካለው ፕሮጀክት ጋር መሄድ ያለ ምስክርነት ምንድነው? ኢዮብ የሚባል ልጅ አለ አሁን ከኛ ጋር ይሄን አገልግሎት እያገለገለ ያለ እና እሱ እንደመሰከረልኝ አንድ ወቅት ላይ ከጌታ ቤት ወጥቶ ነበረ። ከክርስትናም ትንሽ ጌታን ከመከተል ቆሞ ነበረ እና በቃ church መሄድ አቁሞ ነበር እና አለኝ። አንዲት እህት ደጋግማ የጌታ ውድ ልጅ የሚለውን መዝሙር ትልክልኛለች። በቃ ምንም አልልህም ይህን መዝሙር ስማው ትለኛለች እና እኔ በቃ የጴንጤ መዝሙር አልሰማም እያልኳት ቆየሁኝ። ከዛ ግን በጣም insist ስታደርግ እሰማዋለሁ አለና እየሰማሁት ደጋግሜ ወደ መስማት መጣሁኝ። የጌታ ውድ ልጅ የገዛ በደሙ ካሰረ እስራት የሚለው እና ደጋግሞ እየሰማሁ እየሰማሁት እየሰማሁት በቃ ይሄ የድሮ ከጌታ ጋር የነበረኝ ነገር ሲነሳሳ ጌታ ሲናፍቀኝ ወደ ጌታ ቤት ለመምጣት ፍላጎት አድሮብኝ ራሴን አገኘሁት። እንግዲህ በራሱ ቃል ይገልጿል በኋላ ስለሚኖር ወይ ትጠይቀዋለህ። ከዛ በኋላ ወደ church መጣ ማለት ነው። ቀጥ ብሎ ወደ church መጣ እና በጣም ደስ የሚለኝ ምስክርነት ነው ይሄ። ምክንያቱም አሁን እየሰራሁት ባለ ስራ ላይ እንደ አጋጣሚ ከምጠራቸው team ኦች ውስጥ አንዱ ሆኖ መጣ እና ከዚህ በፊትም አቅ ነበረ ይሄ Talking Songs ላይ ምናምን እንደዛ ነግረውኝ ነበረ። እሱንም ሌላ ጊዜ ነግሮኛል። አሁን አብረን እያገለገልን ነው ደግሞ እና ጌታ አሰራሩ ልዩ ነው።
ስለዚህ በዛ መዝሙር አሁን እንደውም እኮ ለብዙዎች ወንጌልን የሚመሰክር ብዙዎችን ወደ ጌታ እያመጣ ያለ ወንድማችን ነው።
በጣም
እግዚአብሔር ይመስገን።
አሜን።
ደግሞ እንዲህ መዝሙር ተሰርቶ ሰዎች ጋር ሂዶ real እግዚአብሔር ተጠቅሞበት የሰዎች ሕይወት ሲቀየር ሲለወጥ የደከሙ ሲበረቱ ማየትን የመሰለ ደስ የሚል ነገር የለም ነው።
እውነት ነው።
ይሄ ሶስተኛው ያመሲ ምን ያህል ጊዜ የፈጀ እሱኛውን ለመስራት?
አንድ አመት ተኩል ፈጅቷል። ስቱዲዮ እስከገባ በኋላ ማለት ነው።
አንድ አመት ተኩል። እንዴት ነው ህዝቡ ጋር ያለው አቀባበል? ምን እየተሰማሽ ነው በዚህ ረገድ?
ደስ ይላል ህዝቡ ጋር ያለው አቀባበል። እኔ ከሚያውቁት አዘማመር ትንሽ shift አድርጌያለሁ። ይሄ expect ከሚያደርጉት እንደዛ አይነት በቃ ነገር አለ። በዛ ደስተኛ የሆነም ያልሆነም ሰው ሊኖር ይችላል። እኔ ግን ያው ለገባኝ ነገር መታዘዝ ስላለብኝ እንግዲህ በገባኝ መጠን ደግሞ የሰራሁት ነገር ነው እና በአጭሩ ለመናገር እዚህ አልበም ላይ በህይወቴ በሙሉ የተቀየረው መረዳቴ ነጸብራቅ ነው ይሄ አልበም። በጣም ብዙ እኔ ክርስትናዬን ሳስበው ህይወታችንን ጌታ እስኪመጣ ድረስ እዚህ ምድር ላይ ያለን ህይወት ብዙ issue ሊኖር ይችላል፣ ብዙ ርዕስ ሊኖር ይችላል። ግን ሊዘመርለት አይገባውም።
ያን ያህል deep አይደለም ብዙ ነገር እዚህ ምድር ላይ። እና አልበሙ ላይ majority ው መዝሙር የእግዚአብሔርን ትልቅነት የሚያወራ፣ የእግዚአብሔርን የተለያዩ ባህሪያት ነው ያነሳሁት። ስለ ጌታ መምጣት፣ ስለ ክርስትናችን ጉዞ እና አይኖቻችንን ወደ ላይ ማንሳት ያለብን ይመስለኛል። እና ነገሮቹን ይሄ ያሉ አይደለ ከምድር በታች ያሉትን ነገሮች በተወሰነ መልኩ በቃ እዚህ ላይ ችላ ብያቸዋለሁ። በህይወቴም እንደዛ ሆኗል። Understanding ትኩረቴን shift አድርጌያለሁ፣ ቀይሬያለሁ። በቃ የሚሆነው ነገር ሁሉ እዚህ ምድር ላይ እየሆነ መቀጠል ይችላል። እኛ ግን ጉዟችን ወደ ጽዮን ስለሆነ already የዘላለምን ህይወት ያገኘን ሰዎች ነን እና ሌላው እዚህ ምድር ላይ ያለው ስኬት መከናወን ሁሉ እንደ tip ነው ለኛ እና ውድቀታችንም አለመሳካታችንም ደግሞ ኪሳራ አይደለም። ያን ያህል ህይወታችን ላይ የሚያመጣው ለውጥ የለም። እና ሁሌ በጣም የሚገርመኝ አንድ ምሳሌ አለ፣ ብዙ ሰባኪዎች የሚጠቅሱት፣ ይሄ ትላንት የታየ ኳስ፣ ትላንት የታየ ኳስ ዛሬ ይደገም የለ በማግስቱ? ማን እንዳሸነፈ ካወቅክ በኋላ ስታይ ይሄ እንደ ትላንትና እኮ አይደለም፣ ወይኔ ጎሉ ይገባ ይሆን አይገባ ይሆን እያልክ አትጨነቅም። የኛም ያለቀ game ነው። ዘላለማችን secured ነው። የሚጠብቀን የዘላለም እረፍት፣ ደስታ፣ ሰላም አለ እና እዚህ ሀገር እዚህ ምድር ላይ እያለን ስደተኞች ነን። የሚሆንብን ነገር ሁሉ ምንም ህይወታችን ላይ የሚያመጣው ለውጥ የለም። Understanding አሁን ወደዛ የበለጠ ስላደገ የዚህ ነጸብራቅ ነው አልበሙ። More of ከእግዚአብሔር ትልቅነትና እኛም ደግሞ ከእሱ ጋር ስላለን ግንኙነት ነው የዘመርኩት በዚህ አልበም።
ጌታ ረድቶሻል። በጣም ጥሩ ጥሩ ዝማሬ እየተባረክንበት ያለው ነው። በደንብ አይኖቻችን እንድናነሳ መስቀሉ ላይ፣ ክርስቶስ ላይ፣ እግዚአብሔር ላይ፣ ወደ ሰማይ ሰማይን የሚያስናፍቅ፣ እንደገና ደግሞ አይኖቻችንን ከምድር አንስተን የላዩን እንድናስብ የሚያደርግ ነው እና እግዚአብሔር አብዝቶ ይባርክሽ። ጌታ ስለተጠቀመሽ፣ ይህንን የመሰለ ስራ ይዘሽልን ስለመጣሽ። ሌላው ምን expect ታደርጊያለሽ? ይህንን መዝሙር ስራዎችሽን የምንሰማ የምናደምጥ ተመልካቾች፣ አድማጮች የመዝሙርሽን የምንሰማ ከነሱ ምን ተስፋ ታደርጊያለሽ? በምን ወይ በምን መንገድ ብናደምጥ ብንሰማ እንደዚህ አይነት መልእክት ካለሽ?
ጥሩ ጥያቄ ነው። ይኸው እኔ እንግዲህ የጸለይኩትም ጌታ ሆይ በቃ ለእኔ ያስረዳኸኝንም ነገር ለትውልዱ አስረዳ። ቅድም እንዳልኩ ነው፣ እንዳልደጋግመው፣ እዚህ ምድር ላይ ያሉት ትልልቅ የሚመስሉ ነገሮች ያን ያህል ትልቅ አይደሉም፣ ትንሽ ናቸው። በጣም የምንጓጓላቸው ነገሮች፣ በጣም የምንራባቸው ነገሮች፣ I know competition አለ፣ ከባድ ነው፣ ገበያው ከባድ ነው፣ ፉክክሩ ከባድ ነው። ሰው ፊትን ያያል። በሰው ፊት መታየት ልንፈልግ እንችላለን። የሚታይ ነገር ቢኖረን ደስ ሊለን ይችላል። ግን እነዚህ ሁሉ ነገሮች መጨረሻ ላይ በዜሮ ነው የሚባዙት እና በጌታ ፊት ስለምንኖረው ህይወት፣ ከጌታ ጋር ስላለን ህይወት ብንጨነቅና እንደዛ ቢሆን እና እንዳልኩ ነው፣ የዚህ መረዳት ነጸብራቅ ነው አልበሙ። እና አልበሙንም ሲሰሙት እግዚአብሔር አሁን በፊት ለምሳሌ አልበም ስሰራ እስቲ ስለ እግዚአብሔር ትልቅነት የሚያወድስ መዝሙር አንድ ስለምናምን እያልኩኝ እጽፍ ነበር። አሁን ግን እንደዛ አላረኩም። በቃ ይሄ ብዙ የአምልኮ የውዳሴ መዝሙር ነው ያለው እና እግዚአብሔርን ከማምለክም ከማወደስም ባለፈ ደግሞ በቃ ሰው ነገሮቹን ችግሮቹን የሚያልፍበትን ነገር ትልቅ አድርጎ ደንዝዞ ከሚቀመጥ እግዚአብሔር ትልቅ ነው፣ ሌላው ሁሉ ትንሽ ነው ወደ ማለት እንዲሸጋገር እፈልጋለሁ። እና እስከ መቼ ለመከራችን እየዘመርን፣ እስከ መቼ ለጠላታችን ዜማ እያወጣን? እና ባሉበት መቀጠል ይችላሉ። ቅድም እንዳልኩት እኛ የዘላለም ጥያቄያችን የተመለሰልን ሰዎች ስለሆንን በጉዞ ውስጥ የሚገጥሙን ተራራና ሸለቆች ሁሉ ግን ምንም ማለት አይደሉም። እና ቀላል ነው እያልኩኝ አይደለም። የደረሰብኝን አታውቂም የሚሉ ሰዎች ሊኖሩ ይችላሉ። ግን የትኛውም ቢሆን ክርስቶስ ለእኛ በመስቀል ላይ ከከፈለው፣ ከዛ በፊትም ከመስቀሉ በፊትም ከደረሰበት መናቅና ስቃይ የበለጠ መከራ እኛ ልንከፍል አንችልም እና እሱ እስከ መስቀል ድረስ ታግሷል። እኛም እስከ ጽዮን ድረስ እንታገሳለን በጸጋው ማለት ነው እንጂ ማንም ጎበዝ የለም። ይሄንን የሚችል ስጋ የለበሰ ማንም ጎበዝ የለም። ጸጋው አለ። በጸጋው ወደፊት እንቀጥላለን። ምንም ምንም አይሳንህም የሚል መዝሙር አለ። ስለሱ ደግሞ በጣም የተለየ ነገር comment misunderstand አድርገውኛል ባልልህም ግን ታድለሽ አንቺ ጸሎትሽ ተሰምቶ ምንም አይሳንህም ጸሎቴን ሰምተሃል ብለሽ ዘመርሽ ይሉኛል።
ሁሉ እንደተመለሰ።
እኔ ከጌታ ጋር የተማርኩት እኮ ምንም አይሳንህም ስል አንዳንዴ የጸለይኩትን ጸሎት ይመልሳል፣ አንዳንዴ ደግሞ ጸሎቱ ራሱ እንደማይበጀኝ መክሮኝ desire ኤን በመውሰድ ነው ደግሞ ሁሉን ቻይነቱን የሚያሳየኝ እንጂ ሁሌ ጸሎትን የሚመልስ አምላክ ሆኖ አላገኘሁትም። እኔ በህይወቴ ዝም የሚልበትም ጊዜ አይበዛም ብለህ ነው። እና የሚበጀንን ነው፣ እኛ ልጆቹ አይደለም። እኔ ለልጄ የጠየቀችኝን ሁሉ እንደማልሰጣት እሱም ለውዱ ልጁ ለእኔ የሚበጀኝን የሚበጀኝን፣ የሚጠቅመኝን የሚጠቅመኝን ነው እንጂ የሚመልስልኝ የተመኘሁትን ሁሉ እንዳግበሰብስ አይለቀኝም። እኔ ለእሱ የጎረቤት ልጅ ስላልሆንኩኝ እና ጌታችን የሚበጀንን ያውቃልና እሱንም መዝሙር ይሄ በቃ የህይወት ጥያቄ ሁሉ ተመልሶልኝ ሳይሆን የዘመርኩት በነገር ሁሉ ሁሉን ቻይ ነው። ይሄ አንዳንድ ዝምታው ያልተመለሱልን ጸሎቶች ሊጎዱን የሚችሉትን ጉዳቶችን መውሰድም ይችላል። Affect እንዳያደርጉን፣ bitter እንዳንሆን፣ አማራሪ እንዳንሆን፣ complain ኣችንን ማንሳትም ይችላል። ሁሉን ነው የሚችለው እግዚአብሔር። በሁሉ ውስጥ በሸለቆ ውስጥም ማኖር ይችላል። በተራራ ብቻ አይደለም። የምድረ በዳም አምላክ ነው እና ኢየሱስም እኮ ያለው አባቴ ከመከራ እንዲያወጣችሁ ሳይሆን በመከራ ውስጥ እንዲጠብቃችሁ ነው የምጸልየው ነው ያለው። እና ያለ መከራ የሆነ የክርስትና ህይወት የለም። በመከራ ውስጥ ግን መጽናትን፣ በመከራ ውስጥ ያለ joy ን ነው የሚያለማምድን ጌታችን እና እሱንም የሚችል አምላክ ነው። በዛ መንፈስ ብትሰሙ ትላለህ።
ስለዚህ መዝሙሩ ከመከራ ይትፋታ አይነት ሳይሆን ክርስትና እንደው ምንድን ነው መከራ ለክርስትና ጌጡ ነው ይባላል።
እውነት ነው።
ወስነን የመጣንበት ዓለም ከመከራ የምንሸሽበት የምንርቅበት ሳይሆን እየታገልን በዛ ውስጥ ደግሞ እምነታችንን እየጠበቅን በጸጋው ኃይል ወደፊት የምንሄድበት ነው እና በጣም ጥሩ መልእክት ነው ያነሳሽልን መስኪዬ።
አሜን።
ዛሬ እንግዲህ በጣም ጭውውታችን ጥሩ እንደሚሆን ልክ እንደ ቁርሱ ማለት ነው።
እየበላ አይደለም።
ኧረ በጣም እየበላሁኝ ነው።
ተመገብ።
በቅርቡ ከ ETC በ theology graduate አድርገሻል እና እንግዲህ አብዛኛው ሰው ደግሞ ቴዎሎጂ ያደርቃል የሚል አይነት አመለካከት አለው። Just ይሄ የነበረውን ነገር ሰው ጥሎ ይወጣል ብሎ በደንብ የሚያስብበት ነው እና መስኪ እንዴት አልደረቀችም ነው አንደኛው። ያ መሲ በጣም በጣም ለየት ባለ መልኩ ነው content ኡም ያለው ነገር እና ሰማዩ የረዳሽ ነገር አለ እሱኛው።
ከቴዎሎጂ ማድረቅ ስጀምር ቴዎሎጂ ያደርቃል ወይ አንተ እንዳልከው ነው። እኔም ብዙ ነው እንደዛ አይነት አስተያየት የተሰጠኝ ነበረ ስገባ። ግን ገብቼ እንዳየሁት ከሆነ ቴዎሎጂ በራሱ አያደርቅም። ቴዎሎጂ እኮ ስለ ስነ መለኮት ማለት ስለ መለኮት የሚያጠና የትምህርት ዘርፍ ነው። ሰው መለኮትን እያጠና አይደርቅም፣ ይለመልማል እንጂ። ግን ብዙ እኔ ያየሁት ቴዎሎጂ ሊያደርቃቸው የሚችልበት አጋጣሚዎች አሉ። ምንድን ነው፣ ከስነ መለኮት ውስጥ መለኮትን አውጥተውት theory ውን ሲያጠኑት የሆነ interesting ነገር ስለሆነ የሆነ ሳይንስ አይደለም። ከዛ ደግሞ መንፈሳዊ ነገርን replace አያደርግም። By the way devotion ኣችንን፣ ከጌታ ጋር ያለንን ጸሎታችንን replace አያደርግም እና እዛ እያደረግነው ስለሆነ እዚህ ያለውን ነገር ቤት ውስጥ የምናደርገውን የምንተወው ከሆነ በደንብ ነው የሚያደርገው። እና ሰው ግን ፈልጎ የመጣውን ነገር ነው የሚያገኘው theology school። እና ቀድመህ የወደድከውን ጌታ የበለጠ ለመውደድ ከሄድክ ተደምመህ ምን አይነት አምላክ ነው ያለኝ ብለህ faint ነው የምታደርገው። ግን አላለ ለማወቅ self centered በሆነ motive ከሄድክ ደግሞ እንደተባለው በደንብ ነው ያለህንም መንፈሳዊ ነገር ምጥጥ ነው የሚያደርገው መንፈሳዊ ስለሆነ። ግን እንዳልኩ ደግሞ ከጌታ ጋር በግል የሚኖረንን ግንኙነት አይተካም። እሱን እየጠበቅን ነው የምንቀጥለው። ጸሎታችንን፣ ቃል ማጥናታችንን ቤት እየቀጠልን የምናደርገው ነገር ነው። Balance እያደረግነው የምናደርገው ነገር ነው። ሁለተኛ ጥያቄ ደግሞ ለአልበሜ፣ አዎ እንዳልኩ ነው፣ ቴዎሎጂ ማጥናት በጣም መጽሐፍ ቅዱስን እንድታከብረው፣ በቃ ተሸክሜ በዞርኩት እንድትል፣ በቃ የእግዚአብሔርን ታሪክ አይደለ እንዴት እግዚአብሔር ከጊዜ በፊት እንደነበረ፣ እንዴት የሰው ልጆችን እንደፈጠረ እኛ church ውስጥ ከምናውቀው ካነበብነው በላይ deeply ይሄ story ውን ስለምታጠና በጣም ትጠጋለህ። በቃ ግን ረሀብተኛ መሆን አለብህ። ያንን ለማወቅ እኔ እንደዛ ነው የሆንኩት። በቃ እስቲ ብዬ ነው የሄድኩትና የበለጠ የእግዚአብሔርን ታሪክ፣ ለሰው ልጆች ደግሞ ከሰው ልጆች ምን እንደሚፈልግ፣ ወደፊት ያለ future ኣችንን ምናምን በደንብ ነው በቃ deeply ትማራለህ እና እሱ መላው ህይወቴን መላው እኔነቴን ቀይሮታል። Mindset ኤን ቀይሮታል። እና ቅድም ስናነሳቸው የነበሩ ነገሮች ይሄ ትልቁ picture አለ አይደለ? እግዚአብሔር አሁን እኛን ጌታን ከተቀበልን በኋላ ወዲያ ወደ ዘላለም ቤታችን ያልወሰደን እዚህ የተወበት ምክንያት ይገባሃል። እኛን እያዘነጠ ትላልቅ ቤት እየገዛ እዚህ ምድር ላይ ሌሎቹ የእሱ ልጆች ያልሆኑትን ለማስቀናት ምናምን አይደለም። ከዛ የዘለለ ትልቅ መልክ ነው ያለው። Represent እንድናደርገው ነው። እኛ የእሱ image bearer ኦች አይደለም፣ እሱ ነው እንጂ አላማው። ይሄ እኛ አሁን እድሜያችንን ሙሉ የምናባከንለት ነገር አይደለም። የሚከተል ነው እሱ ነገር ሁላ እና እሱ በደንብ ነው clean ሆኖ ነው የታየኝ።
ስለዚህ ያ መሲ የዚህኛውም
ያ መሲ፣ አዎ፣ በቃ focus ኤ አሁን እዛ ላይ ነው እኔ በህይወቴ ማለት ነው። እና ልክ ይሄን አልበም ሰራ በቃ አጋነንሽ ካልተባልኩኝ አሁን የመጨረሻ ከዚህ በኋላ አልበም አሰሪኝ ብባል ስለ ጌታ፣ ስለ ኢየሱስ፣ ስለ መስቀል ስራ፣ ስለ እግዚአብሔር ትልቅነት ምን ልል እችላለሁ የሚለውን ነው የዘመርኩት ማለት ነው። እና ስለ እኔ ብዙ አላልኩም እዚህ አልበም ላይ። ለነገሩም የሚባልም ነገር የለኝም የለንም፣ ግን አለ አይደለ ስለማልፍባቸው ነገሮችም ብዙ ነገር አላልኩም። እግዚአብሔር ነው ትልቅ፣ ኢየሱስ ክርስቶስ ደግሞ የከፈለልንን ዋጋ ጥልቅነት ነው ለመግለጽ የሞከርኩት።
ስለዚህ ቴዎሎጂ አይደርቅም ነው፣ መማር የምታስቡ እንድትማሩ በደንብ። አንደኛው እንደው አንድ ሰው እንደዚህ ብሏል አይደል? ቴዎሎጂ ያደርቃል አያደርቅም ምናምን ብለው ሲከራከሩ ፀሐይ ጭቃ ያደርቃል ቅቤ ያቀልጣል ብሏል። እና የገቡበትም just ቅድም እንዳልሽው አላማው ለምንድን ነው የምገባው? ያ ጸሎት እንዲበዛልን፣ እግዚአብሔርን መውደድ እንዲበዛልን፣ የበለጠ የምናምነውን አምላክ የበለጠ ለማወቅ ነው ወይስ እንዲሁ ለሙግት፣ ለክርክር፣ እንዲሁ ለመርታት አይነት ነው የሚለው እሱም ራሱን የቻለ ተጽዕኖ አለው። Thank you መስኪዬ፣ በጣም እግዚአብሔር አብዝቶ ይባርክሽ። በጣም ጥሩ ጊዜ ነው እያሳለፍን ያለ ነው። ዛሬ እንግዲህ በጣም ለየት ያለ ቀን ነው የሚኖረን። ምንድን ነው ውሏችን የሚሆነው? ምን ምን ነገሮች ናቸው የታሰቡት የሚለውን ነገር ጥቂት በይ።
ዛሬ የሚኖረን እንግዲህ የደም ልገሳ መርሃ ግብር ይኖረናል። እንዲሁም ደግሞ በእስር ቤት ወንጌል ስርጭታችን በእስር ቤት ላሉ ወገኖቻችን ስለሚቀጥል ደግሞ እዛ ከዮባ ጋር library የተወሰነች አነስ ያለች library እና መጽሐፍት ልናበረከትላቸው ስላሰብን ለዛ የሚሆን መጽሐፍ ወገኖቻችንም እንዲያመጡ expect እናደርጋለን ዛሬ።
ኢዮባ ግን ቅድም ያልሽኝ ወንድም
ቅድም የእስር ቤት ወንጌል ስርጭት ላይ በጣም ነው የሚያገለግለው፣ የሚተጋ ልጅ ነው። ሌላ በዋናነት ዛሬ የምናደርገው ወንጌል ስርጭት ይኖረናል በተለያዩ መንገዶች። የኢየሱስ ክርስቶስ የልደት ሰሞንም ስለሆነ እንግዲህ ከዚህ የተሻለ ጊዜ የለም። ስለተወለደው እና ስለተወለደበት ምክንያት የምናወራበት ቀን ነው። እንደዛ እያልን ደግሞ አብረውን እንዲሆኑ እንጋብዛለን። ተመልካቾቻችንም የምናደርገውን ነገር ሁሉ አብረን እንውላለን።
መልካም ተመልካቾቻችን፣ በያላችሁበት በዓልን ጥሩ በሆነ ሁኔታ እያከበራችሁ እንዳለ ተስፋ እናደርጋለን። ከመስኪ ጋር ደግሞ ዛሬ እንዳነሳችው ጥሩ ውሎ ይኖረናል። እናንተም አብራችሁን ሁኑ። Finally ደግሞ ምን ምን ነገሮች ነበሩ፣ እንዴት አሳለፍን የሚለውን ተመልሰን የምናይ ነው የሚሆነው። በያላችሁበት መልካም በዓል ይሁንላችሁ። አብራችሁ ሁኑ።
አቤት የአምላክ ፍቅር ለሰው ልጅ ያሳየው እጅግ የበረታ ታላቅ ኃይለኛ ነው። አንድያ ልጁን አሳልፎ እስኪሰጥ።
ያ እንግዲህ የተወደዳችሁ ተመልካቾች በጣም ጥሩ ጊዜ እያሳለፍን ያለነው ከእህታችን ዘማሪት መስኪ ጋር እየተጨዋወትን ነው። ከቤት ጀምሮ ጥሩ ጊዜ አሳልፈናል። አሁን ደግሞ ዋናው የወንጌል ስርጭት ፕሮግራም የሚደረግበት፣ የደም ልገሳ የሚደረግበት ቦታ ላይ ተገናኝተናል። እዚህ በመሃል ቦሌ ሞርኒንግ ስታር ጋ ነው ፕሮግራሞች እየተካሄዱ ያሉት። እሱም በተመለከተ ደግሞ በደንብ የምናይ ነው የሚሆነው። ትልቁ የዛሬው ፕሮግራም ዓላማ ወንጌልን ለሰው ልጆች ሁሉ ማድረስ ነው። በተገኘው አጋጣሚ ስለ ኢየሱስ ክርስቶስ አዳኝነት መመስከር ነው። ለዚህ ደግሞ የተለያዩ መርሃ ግብሮች አሉ። እሱን አብረን ከእሷ ጋር እየተዘዋወርን ታሳየናለች። ያላችሁበት አብራችሁን ቆዩ። ፕሮግራማችን ይቀጥላል። የትም እንዳትሄዱ።
የሚያስገባው ወልድ እሱ ብቻ።
ያለው መክፈቻ። ቶሎና ወደዚህ እውነት፣ ቶሎና ሊሆን ሕይወት። ወንድሜና ይፈልግሃል፣ ቶሎና ያሳርፍሃል።
እንግዲህ እንዳየኸው ፕሮግራማችን በዚህ መልኩ ተጀምሯል በጸሎት። እዚህ ከጸለይነው በተጨማሪ አሁን የሚቀጥለው ደግሞ walking እያደረግን walking prayer ነው የምናደርገው። ኃይለኛውን ማሰር ስላለብን የምንናጠቀው ከሲኦል ነው ነፍሳትን። ስለዛ ባለቤት ነኝ የሚለውን ማሰር አለብን፣ የኔ ናቸው የሚለውን ማሰር አለብን። ከዛ በኋላ ለጌታ እንማርካለን ማለት ነው። በየአቅጣጫው ተሰማርተን ጸልየን እንመለስና እያለ ይቀጥላል ፕሮግራም።
እዚህ እየጸለይን ነው። አሁን ደግሞ እየተንቀሳቀስን walking prayer እናደርጋለን ማለት ነው። Wow፣ በጣም ጥሩ። ስለዚህ ከዛ በኋላ ነው የምንመለሰው። ምንድን ነው ይሄኛው?
ይሄ ደግሞ የመጽሐፍ ቅዱስና የመጽሐፍ ስጦታ እንዲሰጡ ጠይቀን ነበረ። እሱን የሚሰጥበት፣ አዎ፣ ለማረሚያ ቤት የወንጌል አገልግሎት የምናበረክተው እሱን የሚጠቁም የቱ ጋር መስጠት እንዳለባቸው እንለጥፋለን አብረን ሄደን።
ለማረሚያ ቤቱ። መልካም።
ቤት ያጣበቡ አንብባቸው የጨረሳቻቸው መጽሐፎች፣ መንፈሳዊ መጽሐፎች፣ መጽሐፍ ቅዱሶችም ካሏችሁ አምጡ፣ እኛ ለሚያስፈልጋቸው ሰዎች እንሰጣለን።
በዚህ አብራችሁን ከጎናችን መቆም ትችላላችሁ የሚል ጥሪ ነው እየቀረበ ያለው። በያላችሁበት አብራችሁን ቆዩ። ቀጥላለን።
ሰማይ ጠራ ለደባበተው ለጨለመበት ብርሃን አበራ። ወደዚህ ግብዣ የሚያስገባው ወልድ እሱ ብቻ፣ የሕይወትን በር የዘላለሙን ያለው መክፈቻ። ቶሎ ነይ ወደዚህ እውነት፣ ቶሎ ነይ ሊሆንሽ እውነት። እህቴ ነይ ያሳርፍሻል፣ ቶሎ ነይ ያስጠልልሻል።
እሺ ተመልካቾቻችን፣ ለዚሁ አገልግሎት ብለው ከሆሳና ድረስ እዚህ የተገኙ ወጣቶች የወንጌል ሰራዊቶች አሉ። እነሱን አግኝተናቸዋል። ከነሱ ጋር አብረን የምናሳልፍ ነው የሚሆነው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እናመሰግናለን። ሆሳና Gospel Movement ይባላል።
ሆሳና Gospel Movement። So እንዴት ወደዚህ ልትመጡ ቻላችሁ? ረዥም ርቀት ነው የተጓዛችሁ ለዚህ ፕሮግራም እና ስለሱ ነገር ጥቂት፣ ስንት ናችሁ ነው የመጣችሁት?
20 የምንሆን ልጆች እዚህ ያለን 230 ኪሎ ሜትር አቋርጠን የመጣ ነው። መስኪንን ፕሮግራም ስትጀምር information ደረሰን። ከዛ በኋላ ጸለይን፣ ተነሳስተን መጣን ማለት ነው። ያው እግዚአብሔር እዛም ባለው ሁኔታ ላይ እየሰራ እየረዳን ነው ያለው። ስለዚህ ወንጌል ስርጭቶችን ሆሳና ከተማ ብቻ ሳይሆን የተለያዩ ቦታዎች ላይ ወንጌል ባልደረሰባቸው አካባቢዎች ላይ እንሰራለን። የተለያዩ action አለን። በዝማሬ የሚያገለግሉ አሉ። የተለያዩ fundraise እያደረጉ የተለያዩ አካባቢዎችን ሙስሊም area ላይ መርጠው የሚሰሩ ወንድሞችና እህቶች አሉ። ስለዚህ በዚህ በኩል የመጣ ነው።
ስለዚህ በየአካባቢያችሁ ላይም በደንብ ወንጌል ይሰራል፣ mobilize ታደርጋላችሁ። ከአንድ church ናችሁ ወይስ እንደ ከተማ?
አይደለ፣ እንደ ከተማ ከሙሉ ወንጌል አለ፣ መካነ ኢየሱስ አለ፣ ቃለ ሕይወት አለ፣ ኤምኬሲዎች አሉ። ሁሉም ነው ተሰባስበው በአንድነት ነው የምንሰራው። በአብያተ ክርስቲያናት ደረጃ የምንሰራ ልጆች ነን።
ከዚህኛው የወንጌል ስርጭት ምን ትጠብቃላችሁ?
ከዚህኛው የወንጌል ስርጭት ያው ብዙ ሰዎች የክርስቶስን አዳኝነት እንደሚሰሙ እጠብቃለሁ። አዳዲስ ነፍሳት ወደ ጌታ እንደሚመጡም ተስፋ አደርጋለሁ።
ለሚከታተሉን ወጣቶች አሁን ጊዜው የወንጌል ነው። ዘመኑ እያለቀ ነው። በዚህ ሰዓት ወንጌል በኃይል መሰበክ ያለበት ጊዜ ነው። ወጣቶች ደግሞ በዚህ አገልግሎት ውስጥ በደንብ እንደናንተው እንደኛው በደንብ መሳተፍ አለባቸውና ምን አይነት መልእክት ታስተላልፋለህ ለነሱ?
አዎ፣ ጌታ ኢየሱስ አንድ ጊዜ አንድ ቃል ተናግሮ ነበር። ቀን ሳለ የላከኝን ያደርግ ዘንድ ይገባኛል ብሎ ነበር። ስለዚህ ወጣትነት ሊያልፍ የሚችል እድል ነውና በዚህ ጊዜ ላይ ከማንም ነገር ከምንም ነገር አስቀድመን ማድረግ ያለብን ታላቁን ተልእኮ መጨረስ መፈጸም ይጠበቅብናል ብዬ አስባለሁ። ተማሪዎች፣ ሰራተኞች፣ የተለያዩ ሙያ ላይ የተሳተፋችሁ ሁላችሁም ባላችሁበትም ከአካባቢያችሁ ወጥታችሁ የጌታ ኢየሱስን አዳኝነት ላልሰሙ ሰዎች ሁሉ እንድትናገሩ ጥሪዬን አቀርባለሁ።
Kadana ወንጌሊን animyo animyomo animyo animyomo animyo animyomo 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 animyo ከዶሌን ወጨሞ ኮኪ ሁነም ካውኩ ይዶሉን ደምረጋው ኮኪ ይጉዶልንም ከዶሌን ወጨሞ ኮኪ ሁንደም ካውኩ ይዶሉን ደምለጋው ኮኪ ወዳሞ ወንጌሊ ወዳሞ ወንጌል ወዳሞ ወንጌሊ ወዳሞ ወንጌል ወዳሞ ወንጌሊ ወዳሞ ወንጌል ሶዲና ወዳሞ ወንጌሊ ወዳሞ ወንጌል።
ትላንትም ዛሬም በመጪውም ዘመን ወንጌል ኃያል ነው፣ ወንጌል አሸናፊ የሚል የሀዲኛ ዜማ ነው።
ወንጌል ይቀጥላል። ወንጌል እንሰራለን። እናንተም ተነሱ ስሩ።
በክብር ወዳረከው ሀሳባችን እየሄደ መዝገባችን ወዳለበት ልባችን እየነጎደ እስክትመጣ እስከምናይ ድረስ ድረስ አናቆምም ማለታችንን።
እንኳን አደረሰ በመጀመሪያ።
እኔም እንኳን አብሮ አደረሰን። እንኳን ጌታ ረዳ ለዚህ ጊዜ እንድንደርስ። ዮናስ እባላለሁ። Ethiopian Youth Mission Movement የሚባል አገልግሎትን በመምራት በማስተባበር ነው የማገለግለው። የወንጌል አገልግሎት ነው የማገለግለው።
Yeah፣ እዚህ ምንድን ነው እየተደረገ ያለው ስለ ወንጌል ስርጭቱ ስላለው ነገር እያስተባበርክ ስላለው የተወሰነ ነገር በለን።
ይሄ እንግዲህ ያመሲ በሚል ርዕስ ከመስኪ ጋር የተዘጋጀ የወንጌል አገልግሎት ስራ ነው። ይሄ የወንጌል አገልግሎት ስራ እንግዲህ ገና ከአንድ ወር ከ2 ወር በፊት ነው መገናኘት የጀመርነው። አብረን በየሳምንቱ ስንጸልይ ነበረ። ስለ ወንጌል ስርጭት በጣም የተለያዩ ስልጠናዎችን ስንወስድ ነበር። ደግሞ ዛሬ በሚኖረን ፕሮግራም ላይ እንዴት ለሰዎች ወንጌል ማካፈል እንችላለን የሚለውን ስንመካከር ከብዙ ሰዎች ጋር አብረን ስንጸልይ ያሳልፈናል። ዛሬ ደግሞ አሁን ጠዋት የደም ልገሳ ፕሮግራም እየተደረገ ነው ያለው። ደግሞ ከሰዓት በኋላ እዚህ ቦሌ አካባቢ የተለያዩ አቅጣጫዎች ላይ ተበትነን የጌታችን የኢየሱስ ክርስቶስን የምስራች እንናገራለን።
Yeah፣ ጠዋትም walking pray ነበር።
ትክክል ነው።
እንዴት ነበር እሱ?
በጣም የሚገርም ነው። ምንድን ያደረግነው ከሰዓት ወጥተን የምንመሰክርባቸው አቅጣጫዎች ላይ በተሰጠን ምሪት መሰረት ተሰብስበን አብረን እየዞርን በጸሎት ነው ያሳለፍነው ጠዋት ላይ። ይሄ ማለት ያው ስራው መንፈሳዊ ስራ ስለሆነ እግዚአብሔር የሰጠንን ይህንን አደራ ጠላት እንዳያደናቅፈው፣ የሰዎች ልብ እንዲለቅ እንዲከፈትልን፣ እግዚአብሔር ምርኮን እንዲሰጠን እዚህ አካባቢ ላይ ስንጸልይ ያሳለፍነው። ከሰዓት ደግሞ የጸሎታችንን ፍሬ የምናይበት፣ ሰዎች የሚድኑበት፣ ሰዎች ኢየሱስን የሚያውቁበት የወንጌል አገልግሎት ይኖርናል።
አሜን።
እግዚአብሔር በጣም
Yeah፣ ለዚህ አገልግሎት ከተለያየ ቦታ እንዲህ ህብረት እያደረጉ ያሉ አሉ ወጣቶች፣ ስለነሱ ጥቂት በለን እስኪ።
እግዚአብሔርን በጣም ነው የማመሰግነው። በዚህ ጊዜ ላይ የወንጌል አገልግሎት ሲባል ይህን ያህል ወጣት ወንጌልን አብሮ ለማገልገል መገኘቱ በጣም የሚያበረታታ ነው። የ Unity Fellowship የወንጌል ስርጭት team ኦች join አድርገውናል። ደግሞ የተለያዩ ቤተክርስቲያናት ወጣቶችም አብረውን እያገለገሉ ነው፣ የ Great Commission ንም ጨምሮ። ደግሞ ከሆሳዕናም አብያተ ክርስቲያናት የመጡ ወደ 30 የሚደርሱ በጣም የተወደዱ የወንጌል ሰራዊት አሉ። እነሱም join አድርገውናል። እነሱም ዛሬ ከሰዓት ለዚህ ፕሮግራም ብቻ ነው።
ለዚሁ ፕሮግራም ነው የመጡት።
ትላንትና ነው የመጡት። ዛሬ ሙሉ ቀን ይኸው አብረውን እየጸለዩ፣ ደም እየሰጡ፣ ከሰዓትም ወንጌል አብረውን እየሰበኩ ይቆያሉ። ነገን አርፈው ከነገ ወዲያ ወደ ሆሳዕና ይመለሳሉ። በጣም ደስተኞች ነን እነሱም ስለመጡ።
እግዚአብሔር ይመስገን። በጣም ደስ ይላል። ስለ ወንጌል አገልግሎት ወጣቱ በወንጌል አገልግሎት ሰዎችን ወደ ክርስቶስ በማምጣት ውስጥ በየአካባቢያቸው ላይ ይሄ አንዱ መንገድ ነው እና ወንጌልን ደም እየለገስን ነው። የተለያዩ ከተማው ላይ walking pray እየተደረገ ነው ያለው። መጽሐፍት እየተሰባሰበ ነው ያለው እና እነዚህን በጎ ነገሮች በማድረግ እንደ እድል ደግሞ ወንጌልን መመስከር ይቻላል እና ዮንዬ በጣም ደስ ብሎኛል ለዚህ እያደረጋችሁ ያላችሁት ነገር እና በዚህ ወጣትነት በዚህ እድሜ እግዚአብሔርን ስራ ለመስራት ወንጌልን ተልኮ ለማድረስ እየተሮጠ ነው ያለው በየቦታውና የሚከታተሉን ተመልካቾች አሉ። እዚህ ደግሞ ደም ልገሳው አለ። ብዙ በጎ ተግባራት እየተደረጉ ነው፣ ወንጌል እየተሰራ ያለውና ይህንን ነገሮች በማድረግ በየአካባቢያቸው ላይ ክርስቶስን ወንጌል ለሌሎች ማካፈል ይችላሉና ስለሱ ጥቂት እንደው mobilize የማድረግ ሀሳብ ትነግረን።
አዎ፣ ይሄ እንግዲህ የወንጌል ስራ የሁላችንም ነው። የቤተክርስቲያን መሪዎች ወይም ወንጌላውያን ወይም የተወሰነ ኃላፊነት የተሰጣቸው ሰዎች የሚሰሩት ሳይሆን በክርስቶስ ያመነ ሰው ሁሉ የዳነበትን እውነት የማካፈል ኃላፊነት አለበት። ስለዚህ በተለይ ወጣቶችን በጣም encourage ማድረገው እግዚአብሔር በዚህ ዘመን ብዙ እድል ሰጥቶናል። Wise ከሆነን፣ መንፈስ ቅዱስን ከሰማንና ከተጠቀምንበት ብዙ እድል እጃችን ላይ አለ። ስለዚህ እነዚህን ሁሉ እድሎች ይዘን ወደ ወንጌል መዞር አለብን። ይሄ በጣም ሰው ተስፋ የቆረጠበት፣ የወንጌል የምስራች የሚያስፈልገው ዘመን ነው። ጌታችን ዳግም ከመመለሱ በፊት ደግሞ ይህ የመንግስቱ ወንጌል ለአሕዛብ ምስክር እንዲሆን በምድር ዙሪያ ሁሉ ይሰበካል ብሎናል። ስለዚህ ይሄ የመጨረሻው ሩጫ ላይ የክርስቶስን ወንጌል ለመስበክ አብረን መነሳት አለብን። ማንንም መጠበቅ የለብንም። እድሎቻችንን ሁሉ ይዘን የክርስቶስን አዳኝነት መናገር አለብን።
Yeah፣ ተባረክልኝ ዮኒዬ፣ እግዚአብሔር አብዝቶ ይባርክ። በኋላ እንግዲህ በብዙ ምርኮ እንገናኛለን።
በሰፊው በደንብ Thank you። ተባረክ።
ቸር ስለሆነ መልካም መልካም።
እሺ ሶሪዬ፣ እንኳን አደረሰሽ።
እንኳን አብሮ አደረሰ።
Yeah፣ እስኪ ራስሽን አስተዋውቂንና።
እሺ፣ ሶሬቲ ሞገስ እባላለሁ። በዝማሬ ጌታን አገለግላለሁ።
እንዴት ነው እዚህ ዛሬ ደስ የሚል ጊዜ ነው እያሳለፍን ያለ ነው። ለሰዎች ወንጌልን እየመሰከርን ነው ያለ ነው። አንቺም ደግሞ የወንጌልን መልእክት በዝማሬ አቅርበሻልና ያለውን ነገር እስኪ በጥቂቱ በይ።
እጅግ በጣም ደስ የሚል ነው። ይህንን እድል ማግኘቴ ሲጀምር በጣም ነው invite ስደረግ በጣም ነው ደስ ያለኝ። ምክንያቱም የምንኖርበት የተጠራንበት ዋና ዓላማ እሱ ነው። ጌታ ኢየሱስን ካገኘን በኋላ ይህንን የምስራች ለሌሎች እንድናካፍል ነው እና ለዚህ ትልቅና በጎ ነገር invite በመደረጌ አካልም በመሆኔ በጣም ደስተኛ ነኝ።
በጣም ደስ ይላል። እንግዲህ የሚከታተሉን ብዙ ወጣቶች አሉ። በየአካባቢያቸው እንደዚህ አይነት በጎ ስራዎችን እየሰሩ ወንጌልን መስራት የሚችሉበት ብዙ እድሎች አሉ። ይሄም የዛሬው ፕሮግራም አንዱ ማሳያ ነው እና ወጣቶች ተነሱ፣ ወንጌልን እንስራ፣ ጊዜው እያለቀ ነው። እንደ የወንጌል መልእክት ካለ ብታስተላልፊ ደስ ይለኛል።
እሺ፣ በጣም ጥቂት ጊዜ ነው የቀረን ጌታ ኢየሱስን ልናየውና ልናገኘው። So በዚች በቀረችን ጥቂት ጊዜ የጌታ ኢየሱስን መምጫ ለማፋጠን ተግተን ይህንን የሰማነውን፣ የተረዳነውን፣ የደረሰንን እውነት ለሌሎች ልናደርስና ሰዎች ያው ጌታ ኢየሱስ የሚታገሰው ሁሉ ወደ ንስሐ እንዲመጡ፣ ሁሉ እንዲድኑ ስለሆነ ይህንን ኃላፊነታችንን እንወጣ። በንግግር ብቻ ደግሞ አይደለም፣ እየኖርን፣ ህይወትን እየኖርን ለሌሎች ምሳሌ በመሆን ክርስቶስን በማሳየት ሰዎች ወደዚህ ህይወት እንዲመጡ ምክንያት እንሁን ለማለት እወዳለሁ።
በጣም አመሰግናለሁ። ካገኘሁሽ አይቀር ግን እንዲሁ መልቀቅ ስለሌለብኝ አንድ የወንጌል መዝሙር ብትዘምሪልን ደስ ይለኛል።
ሕይወት ይሻልሃል ወንድሜ፣ ሕይወት ይሻልሃል። ዓለምን ብናተርፍና ነፍሳችንን ብንጥል ምን ይጠቅመናል? ይልቅ ሕይወት ይሻለናል፣ ሕይወት ይሻለናል ወዳጄ፣ ሕይወት ይሻለናል። ዓለምን ብናተርፍና ነፍሳችንን ብንጥል ምን ይጠቅመናል? ይልቅ ሕይወት ይሻለናል።
በጣም አመሰግናለሁ ሶሪ።
እሺ፣ thank you፣ ተባረክ።
እረኝነት ልጆች ውለን እናድራለን ርኅራኄ ደግፎ።
እሺ ሰንዬ፣ ራስን አስተዋውቅልንና እዚህ ዛሬ ስላለው ነገር ደግሞ እናወራለን።
እሺ፣ እኔ ሰናይ ቁምላቸው እባላለሁ። በ Great Commission የ digital strategy team ውስጥ ነው የማገለግለው። አሁን ደግሞ እዚህ በምታየው ፕሮጀክት ያመሲ በሚለው የ Christmas ፕሮጀክት ከመስኪ ጋር እየሰራ ነው ባለነው ፕሮጀክት ላይ ደግሞ የ digital mission team ኡን ነው እያስተባበርኩ ያለሁት።
በጣም ደስ ይላል። Digital mission ኑ ላይ በደንብ ብዙ ግራፊክሶች፣ ሌሎች content ኦች እየተለቀቁ ብዙዎችን በወንጌል እየተደረሰ ነው የነበረውና እስከ ዛሬዋ ቀን ድረስ። እዚህ ደግሞ ዛሬ ደም ልገሳው አለ፣
አንድ በአንድ የወንጌል ስርጭቶች እየተደረጉ ነው። የወንጌል መልእክቶችን ይዘን እየቆምን ያለ ነው እና አጠቃላይ ያለውን የወንጌል እንቅስቃሴ በጥቂቱ በለን እስኪ።
Yeah፣ በጣም ደስ የሚል ነገር ነው። በጣም እግዚአብሔር ረድቶን ተሳክቶልናል። ዋናው ዓላማችን የነበረው ገና አለ። ገና ደግሞ የባለልደቱ የኢየሱስ ክርስቶስ ነው። ግን እንደምትመለከተው እስከዛሬ በነበረው ነገር ከተማው ላይ ከባለልደቱ በላይ ገዝፈው የሚታዩ ሌሎች ነገሮች አሉ። ከተማው ላይ vibe ኡ፣ marketing ኡ፣ ሙዚቃው፣ እንደገና ደግሞ በዓል ብሎ እንዲሰማን ደግሞ social media ው ላይም ጭምር የሚተላለፉን መልእክቶች ከዋናው ከባለልደቱ የተለየ ነበረ። ግን አሁን more ባለልደቱ ላይ ማተኮር እንድንችል ላለፉት 10 ቀናት በማህበራዊ ሚዲያ የተለያዩ የዲጂታል ወንጌል ስርጭት ዘመቻዎችን ስናደርግ ነው የቆየነው። አሁን ደግሞ እዚህ ቦሌ አካባቢ ላይ በሚገኘው አንድ ስፍራ ላይ ተሰብስበን የበጎ አድራጎት ስራ፣ የወንጌል ስርጭት ስራ፣ እንደገና ደግሞ የመጽሐፍትን የማሰባሰብ ስራ፣ እንዲሁም ደግሞ ወንጌልን የመመስከር አብሮ የመጸለይ ስራዎችን እየሰራን ቆይተናል። እግዚአብሔር ረድቶናል። በጣም successful እንደሆነ አስባለሁ። ዋናው እያንዳንዱ ሰው ክርስቶስን እንዲያውቅ፣ ባለልደቱን እንዲያውቅ የማድረግ ስራ ነበር እየሰራን የነበረው። ጌታ እየረዳን ነው።
አሜን። እንግዲህ የሚከታተሉ ወጣቶች አሉ፣ እንዲሁም ደግሞ አማኞች አሉና ለነሱ እንግዲህ ከጊዜው አንጻር የወንጌል ጊዜ ነው፣ አሁን መኸሩ ደርሷል። ስለዚህ በደንብ ወንጌልን ባሉበት በዚህ አይነት መንገድም ወንጌል ይሰራል ወይ የሚለው ነገር እጅግ በጣም እኔም ዛሬ ሳይ የተገረምኩበት ነው እና የወንጌል መልእክት ተነስቶ ወንጌልን እንዲሰሩ ጊዜው እንዳለቀ እንዳበቃ አይነት አስበን በደንብ የክርስቶስን ፍቅር የክርስቶስን አዳኝነት ለሰዎች መመስከር የምንችልበትን ጥሪ ብታቀርብልን ደስ ይለኛል። ወጣቱ።
Yes፣ አዎ፣ ሁላችንም እግዚአብሔር የሰጠን ክርስቲያኖች ጸጋ፣ talent፣ መክሊት አለን። እያንዳንዳችን የተሰጠንን መክሊት ለወንጌል ነው፣ ሰዎች ይድኑ ዘንድ ነው እና ሙዚቀኞች በሙዚቃ ችሎታቸው፣ ዝማሬ የሚያቀርቡ ሰዎች በድምፃቸው፣ እንደገና ደግሞ የተለያዩ አጫጭር ፊልሞችን የሚያሳዩ ወንድሞች ደግሞ እንደዚሁ አጫጭር ፊልሞችን በመጠቀም በተለያዩ ታብሌቶች ላይ በማድረግ፣ እንደዚሁም በ social media graphics የሚሰሩ፣ ዲዛይን የሚሰሩ የተለያየ ብዙ ጠቢባን ያላቸውን ጥበብ ሁሉ ባለልደቱን ኢየሱስን ለማተለቅ እየተጠቀምንበት ነው። ወንጌልን ለመስበክ እየተጠቀምንበት ነው። እያንዳንዳችን ደግሞ እግዚአብሔር የሰጠንን skill፣ talent፣ መክሊት ይዘነው አንቀመጥ፣ ለሌላ ነገር ብቻ አናውለው። ኢየሱስን viral ለማድረግ፣ ታላቅ ለማድረግ፣ ታዋቂ ለማድረግ መክሊታችንን ስጦታችንን ለኢየሱስ ይዘንለት እንምጣ። ልክ ኢየሱስ ሲወለድ ከተለያየ ቦታ ጠቢቦች፣ ጥበበኞች ያላቸውን ነገር ከርቤውን፣ ዕጣኑን፣ ወርቁን ይዘው እንደመጡ ሁሉ እኛም እግዚአብሔር ከሰጠን እያንዳንዱ ነገር talent፣ ችሎታ፣ ዝማሬ፣ በእጆቻችን ያሉ የ digital skill ኦች ለንጉሱ ይዘን እንድንመጣ ደግሞም ለሰዎች መዳን ይዘን እንድንመጣና እንድንጠቀምበት ወጣቶችን ባለሙያዎችን ላበረታታ ፈልጋለሁ። ኑ አብረን ወንጌልን እናስፋ፣ ወንጌል እንስራ። ገና የባለ ልደቱ ነው።
አመሰግናለሁ ሰናይዬ። በጣም መልካም ጊዜ ነው እያሳለፍን ያለ ነው። እንዲሁ ደግሞ በዚህ ፕሮግራም ላይ የተገኙትን ጥቂት ሰዎች እያገኘን የተሰማቸውንና ማስተላለፍ የሚፈልጉትን መልእክት የምንሰማ ይሆናል። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ ይሁንላችሁ።
የመዳን ሚስጥር ተፈቶልህ ኢየሱስ ነግቶ በትላንትህ ከፍቅሩ ስንቴ ተጽናንተሃል። ሁሉ ትቶ ከጎንህ ቆሞልሃል። ዛሬ ምን ስንፍና ተበተበ፣ አጥርተህ እንዳታይ ዓይንህን ከለለ ከዘላለሙ ይልቅ።
እሺ ጥሩዬ፣ ራስሽን አስተዋውቂልን።
እሺ፣ አመሰግናለሁ አማንዬ። ጥሩ ብርሃን ማርቆስ እባላለሁ። ተስፋ ብሮድካስቲንግ ኔትወርክ ውስጥ ነው ማገለግለው።
በጣም ደስ ይላል። ዛሬ እንግዲህ ልዩ ፕሮግራም ነው እየተደረገ ያለው። የወንጌል ስርጭቶች እየተከናወኑ ነው። ከዚህ በፊት digital mission ነበር፣ የደም ልገሳዎች አሉና ተስፋ ብሮድካስቲንግ ደግሞ ከዚህ ፕሮጀክት ጋር አብሮ እየሰራ ነው ያለው በጋራ በመሆንና ምን ተሰማሽ ዛሬ ቁመሽ መልእክት እያሳየሽ ወንጌል እየሰራሽ ነበር?
በጣም ደስ የሚል initiative ነው። በዚህ ጊዜ ዘመን ባለቀ ጊዜ እንደዚህ ባለ መልኩ influential የሆኑ ሰዎች የእግዚአብሔርን ስም እየጠሩ ወንጌልን እየመሰከሩ አብሮ ደግሞ ስለዚህ ጌታ በዚህ ጊዜ መናገር በራሱ በጣም ትልቅ ትልቅ እድል ነው። በጣም ደስ ብሎኛል የዚህ part በመሆኔ። እንደ ተስፋ ቴሌቪዥንም እንደ digital ministry ያችንም አብረን ከመስከረም ጌቱ ጋር እየሰራን ነበረ። ላለፈው almost አንድ ወር ይሆነዋል initiative ከያዝን እና እግዚአብሔርን በጣም ባርኮናል። በጣም ትልቅ ነገር ነው እየሆነ ያለው። ብዙ ሰዎች ወንጌልን እየሰሙ ነው።
ጥሪያችን ይሄ ነው። ልንናገር ልንመሰክር የመጣ ነው ይሄንን ነው እና በጣም ደስ ብሎኛል። እንደ ቴሌቪዥንም ዋናው ዓላማችን ሰዎች እግዚአብሔርን የማያውቁ ሰዎች እግዚአብሔርን እንዲያውቁ ማስተላለፍ፣ መልእክትን መናገር፣ ወንጌልን መስበክ ነውና ያ መሲህ በሚል ርዕስ እዚህ ሞርኒንግ ስታር ሞል ጋር ወንጌል የተሰራ ነው ያለው። ይህንን initiative ደግሞ ሌሎች ሰዎችም ሌሎች እንደዚህ አይነት ልብም ያላችሁ በተለያየ ቦታ ያላችሁ ከአዲስ አበባም ከአዲስ አበባም ውጭ ያላችሁ ይህን initiative እንድታዩ እንድትወስዱ፣ የኢየሱስ ክርስቶስ ወንጌል ገና የሚነገር ገና ብዙ ሰዎች የሚድኑበት ነውና ይህንን ደግሞ የምንሰራው እኛ ነን። ስለዚህ ተነስተን ይህንን እንድንሰራ ጥሪ ያቀርባለሁኝ።
የተስፋ ብሮድካስቲንግ ትልቁ ዓላማም እውነተኛ ተስፋ የሆነው ኢየሱስ ክርስቶስን ለሰዎች ሁሉ ማስተዋወቅ ነው። ባገኛችሁት አጋጣሚ ሁሉ ይህን እውነተኛ መሲሁን በማስተዋወቅ በመመስከር እንግዲህ በዓልን እንድታሳልፉ የህይወት ዘመናችሁም ትልቁ ተልእኮ ነውና ይህን በማድረግ የእግዚአብሔርን መንግስት እንድናሰፋ ጥሪ እናስተላልፋለን። ጥሩዬ ስለሰጠሽን ጊዜ እጅግ አድርገን እናመሰግናለን።
ከጎንህ ቆሞልሃል። ዛሬ ምን ስንፍና ተበተበ፣ አጥርተህ እንዳታይ ዓይንህን ከለለ፣ ከዘላለሙ ይልቅ ለሚያልፈው ተገኘ፣ ጌታን በመተውህ እንደምን ተሞኘ። የጌታ ውድ ልጅ የገዛ በደሙ ካሰረህ እስራት ያድንሃል ስሙ።
ይህንዬ እንኳን አደረሰ።
እንኳን አብሮ አደረሰን።
ዛሬ በጣም ደስ የሚል ጊዜ ነው ያሳለፍነው። በቅድሚያ ግን ራስን አስተዋውቅና።
ቢኒያም እባላለሁ። የክርስቶስ አገልጋይ ነኝ። ዘማሪ ነኝ።
ዘማሪ ነው። እሱን ነው የጠበቅኩት። Yeah፣ ዛሬ ደስ የሚል ጊዜ ነበር። ይሄኛውን ፕሮጀክት የዛሬውን ፕሮግራም እንግዲህ ለማድረግ almost ከወር ከ2 ወር በላይ በየሳምንቱ የተገናኘ ስትጸልዩ ነበር። ጌታ ደግሞ ረድቷችኋልና አንተም በዚህ ፕሮግራም ላይ በዝማሬ የወንጌልን መልእክት አቅርበሃልና የተሰማህን ነገር ስለ ፕሮግራሙ ጥቂት በለን እስኪ።
በጣም ደስ የሚል ጊዜ ነበረ። ደስ የሚያሰኘው ደግሞ ስለ ወንጌል ስለሆነ፣ ስለ መዳን ስለሆነ፣ በጣም በጨለማ ላለ ግራ ለገባው ትውልድ የሰራልንን መድኃኒት የሆነውን ኢየሱስ ክርስቶስን ተቀበሉ፣ መፍትሄ አለ። ሰው በኃጢአቱ እንዲሞት እግዚአብሔር አይወድምና ኑ ተቀበሉ ይህንን መድኃኒት፣ እግዚአብሔር የላከውን አንድ መድኃኒት፣ ብቸኛ መድኃኒት ተቀበሉ የማለት እድል ስለሆነ በመዝሙርም ቢሆን በተለያየ activity ደስ እንዲለን ያደረገው ሀሳብ እሱ ነው። ሀሳቡ
ወንጌል መሆኑ በራሱ
ወንጌል መሆኑ በቂ ነው፣ ከበቂ በላይ።
እንግዲህ የሚከታተሉን ብዙ ወጣቶች አሉ። አንተም ወጣት ነህ፣ እኔም ወጣት ነኝ። እንደገና ደግሞ የወንጌል አማኝ ክርስቲያኖች አሉና በየአካባቢያቸው እንደዚህ አይነት በጎ ተግባራት ላይ የተሳተፉ የክርስቶስን ወንጌል ለሰዎች ማስተዋወቅ፣ መመስከር የሚችሉበት ብዙ እድሎች አሉና ምናልባት ጥሪ ብታቀርብ።
አዎ፣ ጥሪው የእኛ ብቻ አይደለም፣ የእግዚአብሔርም ነው። እግዚአብሔር ጌታችን በአገልግሎቱ ፍጻሜ ላይ ሂዱ ወንጌልን ለዓለም ሁሉ ስበኩ ያለውን ቃል እናስታውሳለን። ሰው ደግሞ በመጨረሻ ሰዓት ላይ የሚለው ንግግሩ ነው በጣም ክብደት ያለው። ጌታችን ልቡ ለኃጢአተኞች ነው፣ የመጣውም ለኃጢአተኞች ስለሆነ ወጣቶችን እንደኔ ያሉ ወንድሞች እናቶችን የምናገረው የገባቸውን የተረዱበትን ወንጌል የበራላቸውን ጥቂቱንም ብርሃን ማብራት አለባቸው። ወንጌል የኛ ብርሃን አይደለም፣ የእግዚአብሔር ብርሃን ስለሆነ የትኛውንም ጨለማ ያሸንፋል፣ የትኛውንም ስርዓትን ይበጥሳል። ስለዚህ undermine ሳያደርጉት ይሄ አይኔ አላቅም አሰባበኩን እንደዛ እንደዛ ሳይሉ የገባቸውን ብርሃን እግዚአብሔር የነካቸውን መነካት ባገኙት መንገድ share እንዲያደርጉ ቃሉን እንዲሰብኩ ነው ማበረታታት።
ተባረክልኝ። በስተመጨረሻ ግን ካገኘው አይቀር እንዲሁ መልቀቅ ጥሩ ስለማይሆን የወንጌል መልእክት ዝማሬ አንድ ብዘምርልኝ።
አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠሰው፣ ተመስገን ልበል ልቀኝለት ከእግሩ ስር ልውደቅ ልቀኝለት ይህም አነሰበት።
Thank you ዩኒዬ፣ እግዚአብሔር አብዝቶ ይባርክ ዩኒዬ።
አቤት ውበቱ ክርስትና የምንጠብቀው አለንና አቤት ሲያምር ክርስትና ጉዞ ወደ ጽዮን ነውና አንዴ በሸለቆ።
እሺ መስክዬ፣ በጣም ደስ የሚል ጊዜ ነበረ። አጠቃላይ ያለው ፕሮግራም እንዴት ነበር? እንዴት አገኘሽው? እስኪ ስለሱ ጥቂት በይ።
በጣም ደስ የሚል ፕሮግራም ነበረን። ጌታ በጣም ነው የረዳን። ትልቅ ድልን ነው የሰጠን። ወንጌል መስራታችን ዋና በጣም የሚያስደስት ትልቅ ስኬታችን ነው። ከዛ በላይ ደግሞ ከወንጌል ሰራተኞች ጋር ጌታ እንዴት አብሮ እንደሚሰለፍ፣ እንዴት እንደሚያሰማራ ያየንበት ትልቅ ትምህርት የሆነ ቀን ነው። ሁሉንም ወጣቶች እናበረታታለን። ቤተክርስቲያኖችን ለወንጌል ስራ እንዲነሱ፣ እግዚአብሔር በስራ ላይ ነው። ሁላችንም በያለንበት ይሄንን የወንጌል ስራ መጀመር አለብን።
እንግዲህ ብዙዎች ወንጌል የሰሙበት ነው። One to one በሆነ አገልግሎት፣ በሌሎች በተለያየ መንገድ እና እዚህም እየተዘመረ ጌታን ሲቀበሉ የነበሩ ሰዎች አሉ። ይሄ በጣም ደስ የሚለው ግቡን እንደመታ ማሳያ ነው እና እንደው በስተመጨረሻ thank you ማለት የምትፈልጊያቸው፣ እግዚአብሔር ይባርካችሁ ማለት የምትፈልጊያቸው ሰዎች ካሉ ለእነሱ።
እግዚአብሔር የተባረከ ይሁን። ይህንን እድል ስለሰጠን፣ ስለመረጠን፣ ማንም ሆነን አይደለም፣ ስለሚገባን አይደለም፣ ስለማረን የመንግስቱ ሰራተኞች አድርጎናል። ጌታ ስሙ ይባረክ። ከዛ በመቀጠል ለዚህ ስራ ስንል እንደዋል ነው የወንጌል ስራ ልንሰራ እንፈልጋለን ስንል በበጎ ፈቃደኝነት የተሰለፉትን ሁሉ ማመስገን እፈልጋለሁ። ከሆሳና ድረስ የመጡትን የእናት ቃለ ሕይወት ቤተክርስቲያን የወንጌል ስርጭት group ኦች፣ የዩጎ ዩዞች፣ ገርጂ ሙሉ ወንጌል፣ አማኑኤል church ያሉ ወጣቶች፣ በዋናነት ደግሞ Great Commission ኦችን በጣም ማመስገን እፈልጋለሁ። ተስፋ team ኦችን ከጠበቅኩት በላይ ነው ለወንጌል የነበራቸው ክፍትነት በእውነት የሚደንቅ ነው፣ የሚገርም ነው። በጣም ነው ያገዙን፣ በጣም ነው የረዱን፣ መንገድ ያሳዩን። ከኛ ብዙ experience ስላላቸው ምን ማድረግ እንዳለብን እየመሩን የነበሩት Great Commission ኦች ናቸው። ወንጌል እየሰሩ ነው። By the way በብዙ ይሄን ማወቅ አለባችሁ። ስም ብቻ አይደሉም። ጌታ ይባርካቸው። ከዚህ በላይ ምርኮ በምርኮ ያርጋቸው። ሌላው ደግሞ ምርጦቹ 7000 church ጸሎት ለዚህ ፕሮግራም እንድናረግ ስንጠይቃቸው በጣም ነው በራቸውን በደስታ የከፈቱልን እንድንጸልይበት። እነሱንም thank you ማለት እፈልጋለሁኝ። Morning Star የህንፃውን ባለቤት በጣም ማመስገን እፈልጋለሁ። እሱም በደስታ ኑና ስለ ጌታዬ ስበኩበት ብሎ ነው የፈቀደልን። በጣም ነው እሱንም ጌታ ይባርከው በነገር ሁሉ ላለሁኝ ወንድማችን ያሬድ፣ እንዲሁም ይህንን ፕሮግራም የነበረውን financial support ሁሉ ያደረገው ወንድማችን አቤል እግዚአብሔር ይባርከው። በማስተባበር ኤፔክስ ሚሚሹ ጌታ ይባርካት ማለት እፈልጋለሁኝ። እግዚአብሔር ይባርካት። ውስጥ ወንድማችን ውስጥ ከላይ ሆኖ ሲያሰልፈን የነበረው እሱ ነው። እግዚአብሔር ይባርከው። ሌሎችም እነ ዮኒ ስማቸውን ያልጠራዋቸው lead ሲያደርጉ የነበሩ ሁሉ እግዚአብሔር ይባርካቸው ማለት እፈልጋለሁ። የጌታ ሁላችንንም ከዚህ ለበለጠ ስራ ያሰማራን። ኢየሱስ ክርስቶስ ሊመጣ በደጅ ነው። ወንጌል እንስራ። Thank you። አቤት ሲያምር ክርስትና ጉዞ ወደ ክብር ነውና፣ አቤት ውበቱ ክርስትና የምንጠብቀው አለንና፣ አንዴ በሸለቆ አንዴ በተራራ መንገዱ ድንቅ ነው ጌታ ስትመራ።
አቤት ውበቱ ክርስትና የምንጠብቀው